ምንድነው ዘሩ? ዘሩ ምንድነው ብሎ ጠየቀ። ይሄ ምድራዊውን ዘር አይደለም። ይሄ ሰው ማን ነው ብሎ ጠየቀ። ሚስቱ ዞሳራ የሃማ ሚስት እንደዚህ ያለችው፣ በእርግጥ ይህ በፊቱ መውደቅ የጀመርክለት ሰው አይሁዳዊ ከሆነ ፈጽሞ ትወድቃለህ እንጂ አትችለውም አለችው። ሃሌሉያ። አሁን መውደቅ የጀመርክለት ሰው መጣል የጀመረው መርዶክዮስ ሃማን መጣል የጀመረው በር ላይ ተቀምጦ ምን በማድረግ? ባለመናወጥ። ይገርም። ስልጣን አልያዘም። ምንም ያደረገው ነገር የለም። ያደረገው ነገር አንድ ነው። ሳይናወጥ በር ላይ ተቀመጠ። አዋጅ ወጥቶበት ሊያስፈራራው የሚችለውን ሁሉ እያደረገ አልናወጠም። ይዘምራል። ተማምኜ ተማምኜ ይላል። እምነቱ እግዚአብሔር የሆነ በልቡ የላይኛውን መንገድ የሚያስብ ሰው ምስጉን ነው። እምነቱ እግዚአብሔር የሆነ በእግዚአብሔር የሚታመን ለዘላለም እንደማይታወኩ እንደ ጽዮን ተራሮች ናቸው። እምቢ እንኳን ብትይ በእህቱ እንኳን አልታመነም፣ በአክስቱ ልጅ አልታመነም። አጎቷ ነው አይደል? አልታመነም። እሷ ቤተ መንግስት ነች፣ ግን አልታመነባትም። አስቴር ለራስሽ ስትይ ነው ያላት። ኧረ እባክሽ እንደምንም ብለሽ አላላትም። ተጠቀሚበት፣ ይህን እድል ተጠቀሚበት። እግዚአብሔር የሰጠሽ እድል ነው። ማን ያውቃል? ለዚህ ቀን ቢሆን እግዚአብሔር የሰጠሽ ይህን እድል ማን ያውቃል አላት። ሁሌ እለዋለሁ፣ መርዶክዮስ alarm ነው። እግዚአብሔር ለሕይወታችሁ alarm የሆኑ ሰዎች ይስጣችሁ። እስኪ አሜን በሉ። የ alarm ን አገልግሎት በተለይ ውጭ ሀገር የምትኖሩ ሰዎች ታውቃላችሁ። መተኛት እየፈለግክ አያስተኛህም። እየፈለግክ መተኛት ትፈልጋለህ፣ ግን ይቀሰቅሳል። ተሞልቷል already ንቃ ይላል። አይ ተኛለሁ ካልክ ደግሞ ይቀሰቅሳል። ንቃ፣ ስራ ሊረፍድብህ ነው። ከ alarm ጋር እኔ ቅርብ ጊዜ በደንብ ነው የተዋወቅኩት። ንቃ ይላል። ከሚገርም ህልም ያወጣል። ከሚገርም ቅዠት ያወጣል። ያነቃል። ንቂ አላት። ንቂ አስቴር ሆይ ንቂ። እግዚአብሔር የሰጠሽ እድል አለ። እግዚአብሔር የሰጠሽ opportunity፣ ይሄ እድል ተጠቀሚበት። ማን ያውቃል? ባንቺ አልፎ እግዚአብሔር ሕዝብን ሊያድን ፈልጎ ከሆነ ማን ያውቃል? ሃሌሉያ፣ ስሙ ይባረክ። Okay፣ ወደ ዛሬ መልእክቴ እገባለሁ። የቅድሙን ነው Clubhouse የነበረውን በደንብ ባቡር ውስጥ ስለነበርኩ በደንብ ውስጤ ባለው ልክ እንትን አላልኩትም እና ግን እሱን ሀሳብ ነበረ ሳካፍላችሁ የነበረ። በፊቱ መውደቅ የጀመርክለት መርዶክዮስ ከአይሁድ ወገን የሆነ እንደሆነ ነው። እርግጠኛ ነህ? አይሁዳዊ ነው፣ ከአይሁድ ወገን ነው። እንግዳውስ አለችው፣ አትችለው፣ አታሸንፈው። ኢየሱስ ጌታ። በር ላይ ተቀምጦ የሚያሸንፍ አንድ ሰው አለ ዛሬ። የምታሸንፉበት ሚስጥር እየነገርኳችሁ ነው። ባለመናወጥ ሀና፣ የምታሸንፊው ባለመናወጥ ነው። በተናወጥሽ ቁጥር ለጠላት ዱላ እያቀበልሽው ነው። መናወጥ ጠላታችን መልሶ እኛን እንዲመታ ዱላ እያቀበል ነው። የሚያመጣቸውን ነገሮች ሁሉ መልሶ ለሱ መመለስ ማለት ነው። ገብቷችኋል? የሆነ ነገር ፍላጻ ይወረውርባችኋል። ምን ሊያደርግ? ሊያናውጥ። አንድ የተናወጠ ንጉስ እኔና አንድ የተናወጠ ንጉስ አይተን ከዛ ወደ ዋናው ሀሳቤ ወደ ዛሬው ሀሳቤ እሄዳለሁ። ትንቢተ ኢሳይያስ ምዕራፍ 7 ላይ አካዝ ስለሚባለው ንጉስ እንደዚህ ይላል። ያው በደንብ ስሙ። ቁጥር 1 ላይ 7:1 ላይ እንዲህም ሆነ፣ አንዴ ተካፍለናል። እንዲህም ሆነ በሚል የመጽሐፍ ቅዱስ ሀሳብ አይደል? ነገር የሚቀጥል ነው። በቃ ነገራችሁ የሚቀጥል ነው። የሆነ በህይወታችሁ ደስታ፣ የሆነ ሀዘን፣ የሆነ ስብራት፣ የሆነ መጠገን፣ የሆነ ደስ የሚል፣ የሆነ ደስ የማይል ነገር መጥቶ ግን ይቀጥላል ምዕራፉ። እንዲህም ሆነ ይላል። ይቀጥላል። ነገራችሁ አይቆምም። እግዚአብሔር እስካየው ድረስ ይቀጥላል። እንዲህም ሆነ ከዚህም ነገር በኋላ እያለ ይቀጥላል። አበቃ ባልሽበት ጉዳይ እግዚአብሔር ይመጣና ከዚህም ነገር በኋላ ብሎ ይቀጥለዋል። አንተ አራት ነጥብ ብለህ ስትደመድም ጌታ ይመጣና ነጠላ ሰረዝ ብሎ ይከፍተዋል። ምን ገዶት ምን ተስኖት ብሎ የለ ዘማሪዎቹ። ስትዘጋ ይከፍተዋል፣ ስትጨርስ ይጀምረዋል። አበቃ ስትል አዲስ ነው። ባህር ነው በቃ ማለፊያ የለም ስትል መንገድን ጠሊቁ ባህር መተላለፊያ ያደርገዋል። ምድረ በዳ ነው ስትል መንገድ አለው በምድረ በዳ። ጌታ ይባረክ። ስለዚህ እንዲህም ሆነ ብሎ ይጀምራል ታሪኩ። እንዲህም ሆነ በይሁዳ ንጉሥ በዖዝያን ልጅ በኢዮአታም ልጅ በአካዝ ዘመን የሶርያ ንጉሥ ረአሶን የእስራኤልም ንጉሥ የሮሜልዩ ልጅ ፋቁሔ ኢየሩሳሌምን ሊወጉ መጡ። ሶስት ነገስታቶች ናቸው። ሶስት ነገስታቶች ኢየሩሳሌምን፣ የዳዊትን ነገድ፣ የይሁዳን ነገድ ሊወጉ መጡ። ሊያሸንፏት አልቻሉም ይላል። ዛሬ ስላለመሸነፍ ነው እያወራን ያለው። መጡ፣ ኃይላቸውን ይዘው መጡ፣ ጦራቸውን ይዘው መጡ፣ ሰልፋቸውን ይዘው መጡ። ቅድም ብያቸዋለሁ። ሰይጣን አለኝ የሚለውን መሳሪያ ሁሉ ቢመጣ ይዞ ቢመጣ ምንድን ነው ያለው እጁ ላይ? ሟርት አይደል? ድግምት፣ መተት፣ የፈለጋችሁትን ስጡት። እጁ ላይ ያሉትን መሳሪያዎች ሁሉ ተጠቅሞ ቢመጣ ሊዋጉ መጡ። ቅድም እንዳልኳቸው የስጋ ለባሽ ጠላት ስለሌለ እንደው ጠላት እንኳን ሆኖ ከሆነ ተጠቅሞባቸው ግን ምን አላረጉም? ሊያሸንፉ አልቻሉም። ጌታ ይባረክ። ሊያሸንፉ አልቻሉም። ለዳዊትም ቤት ሶርያ ከኤፍሬም ጋር ተባብረዋል የሚል ወሬ ተነገረ። አሁን በደንብ ስሙ። በተግባር መጥተው ሊያሸንፉት አልቻሉም። ቀጥሎ በምን እንደመጣ ታውቃላችሁ? በወሬ መጣ። በጣም የሰይጣን አንድ የመጠቀሚያ መንገድ አስተውላችሁ ከሆነ በዚህ ዘመን ሰይጣን በአካል የሚሰራበት የመጠቀሚያ መንገድ ምንድን ነው ካላችሁ፣ ወሬ ወሬ። ትልልቅ የሚባሉ giant የሆኑ የእግዚአብሔር ሰዎችን ወሬ ፈትኗቸዋል። Simple ሊመስላችሁ ይችላል አይደል? ግን ከከፍታ ነው የሚያወርደው። ከፍታቸው ያወርዳቸዋል። እንግዲህ ጦር ይዞ ያላሸነፈውን እኛ ሀገር እኮ አባባል አለ አይደል? ጦር ከፈታው ወሬ ይፈታው ይባላል። በጣም ጥሩ አባባል ነው። ጦር ይዘው መጥተው ሶስት ነገስታቶች ተባብረው መጥተው ወግተውት አላሸነፉትም። አይገርምም? አንዳንድ አማኝ እንደሱ ነው። ሰይጣን የተለያየ ሰልፍ ቢያመጣበት ይጾማል፣ ይጸልያል፣ ምን ይላል ምን ይላል። በወሬ ግን ይመታል፣ ይመታል። ይሄ ንጉሥ እንደሱ ነው የሆነው። በጦር ያልተሸነፈ ጀግና። ይሁዳ ማለት ይኸውላችሁ ምን ማለት መሰላችሁ? ይሁዳ ማለት እስራኤል 300,000 ወታደር ካዋጣ ይሁዳ 30,000 ነው የሚያዋጣው። ንጽጽሩ እንድታዩት ብዬ ነው። በጣም።
ጥቂቶች ናቸው ይሁዳዎች። ምክንያቱም ኢዮርብዓም ከሰለሞን ልጅ በኋላ ሲነግስ 10ሩን ነገድ ነው ይዞ ሄደው። ስለዚህ እስራኤል የሚባለው የሰሜኑ ክፍል 10 ነገድ አለው። ስለ ዳዊት ኪዳን እግዚአብሔር ለሰለሞን ልጅ ለሮብዓም ነው የሰጠው 2 ነገድ ነው። ስለዚህ 10ሩ ነገድ የያዘው እስራኤል በቁጥር እጅግ ብዙ ነው። በ10ሩ ነገድ ላይ በእስራኤል በ10ሩ ነገድ ላይ ምን ጨመሩበት? ሶሪያ። ምን ተጨመረበት? የፋቅሄ ኢየሩሳሌም ሊወጉ መጡ። 3 ነገስታቶች ተባበሩ። የሮሜው ልጅ ፋቅሄ፣ የሶሪያ ንጉስ፣ 3 ነገስታቶች አንድ ላይ ተባብረው መጥተው ሊወጉት መጡ። በቁጥር በጣም ትንሽ ነው፣ በጣም ጥቂት ነው በቁጥር ግን ሊያሸንፉት አልቻሉም። በሁለተኛ ደረጃ በምን መጡ ይላል? ወሬ ተባብረዋል። ኤፍሬምም እኮ አለበት፣ ኃያላን የተራራማ ሀገር ሰዎች አሉበት። ኤፍሬም ማለት በእስራኤል ውስጥ ለጦርነት የሚፈለገው የኤፍሬም ነገድና የይሁዳ ነገድ ነበር፣ አንድ እያለች እስራኤል። ስለዚህ ኤፍሬምም ተባብረዋል የሚል ወሬ ሲሰማ ምን ሆነ ይላል? የእሱ ብቻ አይደለም፣ የእርሱም ልብ የሕዝቡም ልብ የዱር ዛፍ በነፋስ እንድትናወጥ ተናወጠ። አይታችኋል? ዛፍ ኃይለኛ ነፋስ ሲመጣ ወደዚህ ወደዛ እንደሚል፣ ንፋሱ ወደ ፈለገው እንደሚያንቀሳቅሰው ልቡን control ማድረግ አልቻለም። ልቡን መቆጣጠር አልቻለም። የእሱ ልብ ብቻ አይደለም፣ የሕዝቡ ልብ ከቁጥጥር ወጣ። ንፋስ ዛፍን እንደሚያናውጥ ተናወጡ። ምን ያክል ጭንቀት፣ ምን ያክል መከራ፣ ምን ያክል ፈተና ውስጥ እንደገቡ አስቡ። በምን አናወጣቸው? በወሬ አናወጣቸው። በጦር ያልተሸነፈው ንጉሥ በወሬ ተሸነፈ። ከሰማይ እሳት ያወረደው፣ የእግዚአብሔር ክብር በላዩ ላይ የተገለጠበት፣ የእግዚአብሔርን ማዳን ያየ ኤልያስ ወሬ ሰማ ይላል። ድንገት ወሬ፣ እኔ የምልህ እዛ ሰፈር ስለ እኔ ምን ይባላል ብሎ ጠየቀ። ብሎ ነገሩት። ኢዮብ ወሬን አሸንፏል። ትዝ ይላችኋል። ወሬኛውን መጣ የሚል ቃል ትዝ ይላችኋል። ኢዮብ ምዕራፍ 1 ላይ ምናልባት 7 ጊዜ ወይ 8 ጊዜ ወሬኛ የሚል ቃል አለ። ወሬኛውን መጣ፣ ወሬኛውን መጣ፣ ወሬኛውን መጣ፣ ወደመ ነው የሚሉት። እየመጡ ተቃጠለ ይሉታል። እየመጡ ተዘረፉ ይሉታል። የአንዱ ወሬኛማ ይገርማል። በስመ አብ እውነት። አንዱ ወሬኛ ምን አለው? የሰማይ እሳት ወረደች፣ በጎችና አህዮችን ነው በላች ምናምን አለ። እግዚአብሔር እሳት ልኮ በጎችን በላቸው አለ። በሌላ ቋንቋ ይሁላችሁ አንዳንድ ነገሮች ላይ ሰይጣን አለ ብላችሁ በምክንያት ነው። ምክንያቱም ሰይጣን ከእግዚአብሔር ፊት ሲወጣ ምን ብሎት ነው የወጣው? ይሰድብሃል ብሎት ነው የወጣው። የሆነ ነገር ብትወስድበት፣ የሆነ ነገር ብታጎልበት በእርግጥ በፊት ይሰድብሃል ብሎት ነው የወጣው። አሁን ያወረኛው መጥቶ ምንድን ነው እያለ ያለው ለኢዮብ? ስደብ፣ እስካሁን ለምን ትጠብቃለህ? ስደቡ እንጂ አንተ የምታመልከው እግዚአብሔር፣ የምትገዛለት እግዚአብሔር እሳት ልኮ ከሰማይ ንብረትህን አወደመብህ። ስለዚህ ስደበውና ሙት እያለው ነው። አያችሁ፣ ጠቢብ ስንሆን ሐሳቡ የማን ሐሳብ ነው የሚለውን እንለየዋለን። አንስተውም ብሏል አይደል ጳውሎስ? የሰይጣንን ሐሳብ አንስተው፣ የክፉን ሐሳብ አንስተው፣ የአጋንንትን ሐሳብ አንስተው፣ የሟርትን ሐሳብ አንስተው ሊያናውጣችሁ ከጀርባ የሕይወታችሁን ምዕራፍ ሊያመሰቃቅል፣ ተስፋ ሊያስቆርጣችሁ፣ ግራ ሊያጋባችሁ፣ እምነታችሁን ከእናንተ ውስጥ ሊሰርቅ ከመጣ ሐሳቡን ትለዩታላችሁ። No no no፣ አልናወጥም።
ከኔ ጋር ነው። እግዚአብሔር ተስፋ ቃል ሰጥቶኛል። የተናገረኝን እስኪያደርግ ድረስ እጠብቀዋለሁ። ባለመናወጣችሁ ሊያናውጣችሁ የመጣው ነገር ተገልብጦበት ይናወጣል። ጌታ ይባረክ። የዱር ዛፍ በነፋስ እንድትናወጥ ተናወጠ። ኤልያስ ከሰማይ እሳት ያወረደው ሰው ተናወጠ። መናወጥ ብቻ እንዳይመስላችሁ፣ ክትክታ ዛፍ ስር ተኝቶ ተገኘ። ጸሎቱ ተቀየረ። ምን ብሎ እንደጸለየ ታውቃላችሁ? ግደለኝ፣ እኔ ከአባቶች አልበልጥም። የእግዚአብሔር ሰዎች ደስ የሚለው በድካማቸው ውስጥ ብርታታቸውን ታያላችሁ። ኤልያስ ሞትን ፈርቶ ሞትን ለመነ። አይገርምም? ከኤልዛቤል እጅ እኮ የሸሸው እንዳትገለኝ ብሎ ነው አይደል? እግዚአብሔርን ደግሞ ምን እያለ ነው የሚጠይቀው? ግደለኝ፣ ውሰደኝ፣ ከአባቶች አልበልጥምና ውሰደኝ። ምን እያለ መሰላችሁ? ኤልያስ እንደዚህ ነው እያለ ያለ፣ ኤልዛቤል ጫፌን እንዳትነካ፣ መሞት ካለብኝ ባንተ እጅ እንደ ሙሴ ራስህ ሰብስበኝ፣ ኤልዛቤል እጅ አሳልፈህ እንዳትሰጠኝ። ሃሌሉያ፣ ጌታ ይባረክ። እንዳትነካኝ፣ በእሷ እጅ አልሞትም። እግዚአብሔር ኢሳይያስን አለው፣ አንተና ልጅህ ያሱብ አካዝን ትገናኙት ዘንድ በልብስ አጣቢው እርሻ መንገድ ወዳለው ወደ ላይኛው የኩሬ መስኖ ጫፍ ውጡ፣ እንዲህም በለው፣ ተጠበቅ፣ እንዲህ በለው። እግዚአብሔር ነው የሚለው። ሂድና አካዝን እንዲህ በለው። ምን ልበለው ጌታ ሆይ? ተጠበቅ። ዛሬ ለአንድ ሰው ልናገር፣ ተጠበቂ፣ ተጠበቅ፣ ተጠበቅ፣ ዝም በል። እኔ እኮ የሆነ ቃል አካፍዬ እኔ ላይ ተግባራዊ ይሆናል። ዝም በል። ወሬኞች መጥተውብሃል፣ ዝም በል። ተጠበቅ አለው። ሁለተኛ ምን በል? ዝም በል። እስኪ ዝም እላለሁ እንበል ሁላችንም። Comment ጽፌ አላቅም። እስኪ ልጻፍ እኔ ዛሬ። ዝም እላለሁ። እስኪ ጻፉላችሁ። ዝም እላለሁ። ያው ተግባር አይደል? ከቃሉ ውስጥ መርህ ነው የምንወስደው። አሁን ዝም በል አለው አይደለም ያለው ለእኛ፣ እኔ ዝም እላለሁ። ወሬኞች ይመጣሉ፣ የሚያናውጡ ይመጣሉ፣ ስፍራ ሊያስለቅቁ የሚፈልጉ ይመጣሉ። እኔ ግን ዝም እላለሁ። ተጠበቅ፣ ዝም በል። የእናንተ ዝም ማለት እግዚአብሔር እንዲነሳላችሁ ያደርገዋል። ዝም ስትይ እግዚአብሔር ተዋጋልኝ እያልሽ ነው። ብዙ ጊዜ ግን ምንድነው መሰለችሁ የምናደርገው? ጦርነቱን እኛ እንጨርሰዋለን። ኧረ በስመ አብ ና ልክ ልኩ እኔ እኮ ጌታ አንደበቴን ይዞት ነው እንጂ እንላለን። ወይ ጥቅስ እንፈልጋለን። ልክ ልኩን የሚናገርልን ጥቅስ እንፈልጋለን። ጌታ ምን አለ? ዝም በል፣ ዝም በል። እኔ እንድሰራ አንተ ዝም በል። እኔ እንድዋጋልህ አንተ ዝም በል። እኔ ነገርህን ውብ እንዳደርግ ዝም በል፣ ዝም በል። ከባድ ነው። በተለይ ዝም ማለት በማይቻላቸው የህይወት ምዕራፎች ውስጥ ዝም ማለት ከባድ ነው። ከባድ ነው። የሆነ አስተያየት፣ የሆነ ያንተ ነገር በሚፈለግበት ጊዜ፣ በልበል በሚል ዙሪያህን በከበበበት ጊዜ፣ አረ የሆነ ነገር በል እንጂ በምትባልበት ጊዜ፣ ዳዊት ምን እንዳለ ታውቃላችሁ? ጠቢቡ ሰው ለበጎ እንኳን ዝም አልኳል። አንዳንዴ ለበጎ እንኳን ዝም ማለት ያስፈልጋል። ለበጎ ብትናገሩ ለውጥ ልታመጡበት ለምትችሉበት ነገር፣ በጎ ለሆኑ ነገሮች እንኳን አንዳንዴ በዝምታ ውስጥ ማለፍ፣ አስተዋይ የሚሆን ዝም ይላል አይደል የሚለው? አስተዋይ አንዳንዴ ዝም ይላል፣ ዝም ይላል። ቁሙ፣ ዝም በሉ አላቸው። እንዴት ዝም ይባላል? ከፊት ባህር ከኋላ ጠላት ፈርዖን እያለ አስባችሁታል? ከፊታቸው ባህር ነው ያለው። በጌታ በኢየሱስ ስም ብሎ ዞር ሲሉ ፈርዖን ነው ያለው። እንዴት ዝም ይባላል? ግን አንዳንዴ መንፈሳዊ ነገር እንደሱ ነው። በእናንተ ዝምታ ውስጥ የሚገለጥ የእግዚአብሔር አሰራር አለ። በእናንተ ዝም ማለት ምላሽ ብትሰጡ፣ እርግጠኛ ሆኜ ልንገራችሁ ከጥቂቷ ልምድ፣ ምላሽ የሰጣችሁ ቀን ዋጋ ከፍላችኋል። ወይም ደግሞ ሊዋጋላችሁ የነበረውን የእግዚአብሔርን እጅ እያጠፋችሁት ነው። ቆይ ቆይ ጌታ ሆይ ቆይ እኔ ልዋጋ ራሴ፣ ስለ ራሴ ራሴ ልሟገት፣ ስለ ራሴ ራሴ ልከራከር፣ ስለ ራሴ ራሴ ምላሽ ልስጥ ስትሉ already እግዚአብሔር እጁን ያወጣል። ትችላለህ፣ አንተ ተዋግተህ ትችላለህ፣ እርግጠኛ ነህ፣ ይኸው ይሰጣል። ተዋጋለህ። ከዛ ከየት እንደተወረወረ የማናውቃቸው ቀስቶች ይወጉናል፣ ያደክሙናል፣ ያታክቱናል ህይወታችንን። ዝም በል። የመጀመሪያው ተጠበቅ። የተጠበቀ ሰው ነው ዝም ማለት የሚችለው። በነገራችን ላይ ልቡን የጠበቀ ሰው ዝም የማለት ጉልበት አለው። ያልተጠበቀ ሰው ግን በቃ ብሶቱንም ቢሆን ያወጣዋል አደባባይ። ሁሉ ነገራችሁን እያመጡ የሚናገሩ ሰዎች አልገጠሟችሁም? የሆነ የሚያስለቅስም ነገር ሲገጥማቸው የሆነ ነገራቸው በቃ የሆኑ አንዳንድ ጉዳዮቻችሁ በዝምታ ውስጥ የምታልፏቸው ነገሮች አሉ። ስጋዬን በጥርሴ ነክሳ እየፈለክ comment መጻፍ እየፈለክ ዝም ማለት፣ እየተቃጠልክ የሆነ ነገርን በቃ በልበል እያለክ ራስን መግታት፣ ራስን መግታት። ሁኔታው ከባድ ነው፣ አዎ፣ ግን እችላለሁ። ምን ዝም ማለት፣ ዝም ማለት እችላለሁ። ኧረ አንቺ ከማን አንሰሽ ነው? ልክ ልኳን አሳያት እንጂ። ቆይ ቆይ አንቺ የማን ልጅ መሆኑን አታውቅም እንዴ? እኔ እንትና ልጅ ምናምን ምናምን ልትይ እየተጠበቀብሽ ዝም ማለት። ዝም በል። ለጥቅማችን፣ ለጥቅማችን ተጠበቅ፣ ዝም በል። ስለ እነዚህ ስለሚጤሱ ስለ ሁለት የእንጨት ጥለሸቶች፣ ስለ ሶርያና ስለ ረአሶን ስለ ሮሜልዩ ልጅ ቁጣ አትፍራ። ቁጣቸውን ምን አትበለው፣ አትፍራ። አያችሁ፣ ዝም ያለ ሰው፣ የተጠበቀ ሰው የጠላትን ቁጣ አይፈራም። ቁጣ አለ። ባለፈው ስናይ ነበር አይደል? ቁጣቸው በላያችን በነደደ ጊዜ። አየህ፣ ይሄ የሰይጣን ላይሆን ይችላል። ሰዎች ሊቆጡ ይችላሉ። የሰዎች ቁጣ ነው የሚለው እንደውም እዛ ላይ መዝሙር ላይ፣ መዝሙሩ 124 ላይ የሰዎች ቁጣ በላያችን ላይ በነደደ ጊዜ፣ እሳት አስባችሁታል? እንደ እሳት የሰው ቁጣ ሲነድብህ፣ ሲነድብህ ዝም በል፣ አትፍራ፣ ዝም በል፣ ተጠበቅ። የሐማ ቁጣ ሲነድብህ፣ ያለውን ሁሉ መስዋዕት አድርጎ ከፍሎ አንተን ለማጥፋት ሲነሳ፣ ባለፈው ስናይ ነበረ፣ ቅጥርን የሚያፈርስ እባብ ይነድፈዋል። ይሄ የማይሻር የማይቀየር የእግዚአብሔር ቃል መርህ ነው። ብዙ ሰዎች በእባብ ተነድፈዋል። ምን ሲያደርጉ? ቅጥርን ሲያፈርሱ፣ ቅጥርን ሲያፈርሱ። መጽሐፉ እንደሱ ነው። ቅጥርን የሚያፈርስ እባብ ይነድፈዋል። ጉድጓድ የሚቆፍር ይወድቅበታል፣ ይወድቅበታል። ተጠበቅ፣ ዝም በል። ሁለት፣ ለምንድን ነው የማይፈራው? ቁጣቸውን አትፍራ፣ ልብህም አይድከም። ይኸው ልባችን የሕይወታችን መውጫ ነው። ልጅ ሆይ ልብህን ጠብቅ የሚለው ለሱ ነው። አንድ ሰው ልቡ ከደከመ በቃ መራመድ አይችልም። ነገን ማሰብ አይችልም። እግዚአብሔር ወዳየለት ፍጻሜ ማለም አይችልም። ይህንን ስለሚያውቅ ልባችንን ማድከም፣ አብርሃም ሳይደክም በእምነቱ ተመለከተ ይለዋል። የሚያደክም ነገር አለ እኮ፣ ግን አልደከመም። ምን ማለት መሰለህ? የሳራ ማህፀንና የራሱ አካል ሞት እንደሆነ እያወቀ በእምነቱ ሳይደክም ተመለከተ። አንዳንድ ነገሮች በስጋ ዓይን ካየሃቸው ያደክመዋል። እና በምን ዓይን? ሌላ ዓይን አለ እንዴ? አዎ ሌላ ዓይን አለ። ምን አይነት? የእምነት ዓይን። የእምነት ዓይን የሚታየውን አይደለም የሚያየው፣ የታየለትን ነው የሚያየው። ጌታ ይባረክ። የእምነት ዓይን ሲኖረን የሚያደክመውን አይደለም የምታየው፣ የሚያበረታህን ነው የምታየው። በስጋ ዓይን ስታየው የሚያደክምህን በመንፈስ ዓይን ስታየው ትበረታበታለህ። የሳራን ማህፀን አይተህ እምነት አንተ ውስጥ ይወለዳል ብሎ ማሰብ ከባድ እኮ ነው። አብርሃም ግን ሳይደክም wow አንተ የብዙዎች እናት የምትፈጥር ማህፀን ይላል። ብዙዎችን የምትሸከም ማህፀን ይላል። ትውልድን የምትይዝ ማህፀን ይላል። ሳይደክም በእምነቱ ተመለከተ። ልብህ አይድከም፣ ልባችሁ አይድከም። በዚህ 2000 አዲስ ዓመት 17 ልባችሁ አይድከም፣ ልባችሁ አይድከም። የተነገረላችሁን አስቡ። እግዚአብሔር ያላችሁን አስቡ። ከጌታ የሰማችሁትን ቃል አስቡ። ሰይጣን ሊያደክማችሁ ሲመጣ no፣ እኔ የተነገረልኝ ሰው ነኝ፣ ጌታ እዚህ ትደርሻለሽ ብሎኛል፣ እግዚአብሔር እንዲህ ብሎኛል፣ አትሞትም፣ በሕይወት ትኖራለህ፣ ጌታን ማዳን ታወራለህ ተብያለሁ። ጠላቴ ሆይ ደስ አይበልሽ፣ ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል። ሊያደክሟችሁ የሚመጡትን ሐሳቦች በእግዚአብሔር ሐሳብ አፍርሷቸው። በእግዚአብሔር ቃል አፍርሷቸው። የሚያደክምህ በወሬ ነው አይደል? አንተ ደግሞ የምታፈርሰው በእግዚአብሔር ቃል። ተብሎልኛል፣ ጌታ ብሎልኛል። እንግዲህ የመጨረሻ እኮ ጠላት ማስፈራሪያው ጨለማ ነው አይደል? No፣ በጨለማ ብቀመጥ አለ እግዚአብሔር ብርሃን ይሆንልኛል። ጌታ ይባረክ። ስለዚህ ምን አትበላ፣ ልብ አይድከም፣ አትድከሙ፣ ልባችሁ አይድከም። የውስጥ ድካም የውጩን ድካም ያመጣል። ውስጣችሁ ቀድሞ ከደከመ ውጫችሁን ያደክመዋል፣ ሩጫችሁን ያደክመዋል፣ ስራችሁን ያደክመዋል፣ ህይወታችሁን ያደክመዋል፣ ትዳራችሁን ያደክመዋል። ድክም ያደርጋችኋል፣ ያዝላችኋል። እስኪ በውስጡ የደከመ ሰው እንደው ምሳሌ ይሂድ አይሂድ አላውቅም፣ ግን አንድ እንትን የኢትዮጵያ ብሔራዊ ቡድን ለጨዋታ ለሆነ ሀገር ሲሄዱ interview እያየሁ ነበረና እንግዲህ ያው በአቅም ባንመጣጠንም እያሉ ነው የሚጀምሩት ሁሉ። ገና እኮ ወደ ግጥሚያ ሊሄዱ ነው። ገና ለጨዋታ እኮ ሊሄዱ ነው። አሁን እነሱ በጣም ብዙ ልምድ አላቸው ቢሆንም ብለው ነው የሚጀምሩት። አንዳንዴ ሰዎች ከሆነ ከመግባታቸው በፊት ቀድመው ይደክማሉ፣ ቀድመው ይሸነፋሉ፣ ቀድሞ ልባቸው ይዝላል። ልክ እንደ ሳኦል ማለት መጽሐፍ ቅዱሳዊ ላድርገው፣ እንደውም ከእግር ኳሱ መጽሐፍ እኔ እግር ኳስ አድናቂም አይደለሁም። አርሴን ቨንገር እኔ የእንግሊዝ ከተማ ነበር የሚመስለኝ፣ አሁን ነው ያወቅኩት። ሰውዬም ሆኖ ብዙ እንትን አይደለሁም፣ ተከታታይ አይደለሁም ኳስ። ግን ሳኦል እንደዚህ አለ፣ ጎልያድ ማለት እኮ አለ። በቃ ሳኦል ያልቻለው እዛ ጋር ነው። ሳኦል ጎልያድን ሲያስብ ደከመ። እስኪ ልሞክር እንኳን አለ። ጌታ ይረዳኛል፣ እስኪ እንደ ዮናታን እግዚአብሔር በብዙም በጥቂትም ማዳን አይሳነውም አላለም። ዮናታን እኮ እንደዛ ብሎ ሄዶ ድል አድርጓል። ሁለት ብቻ ሆነው ወጥቶ ጋሻ ጃግሬውን ይዞ ወጥቶ ፊልስጤማውያንን መጥቶ ድል አድርጎ ተመልሷል። ሳኦል ግን እንደዛ ብሎ እንዳይጀምር ያደረገው ምንድን ነው ካላችሁ፣ መጀመሪያ mentally ደክሟል። አልችልም ብሏል። ጠላቴ ትልቅ ነው፣ ጎልያድ ትልቅ ነው፣ ሰይፉ ይሄን ያክላል፣ ብረቱ ይሄን ያክላል። መለስተኛ ታንክ አደረገው። የለበሰው ብረት የለበሰው እንዲህ እንዲህ ብሎ ማለት ነው። ስለዚህ አልቻለም፣ አገዘፈው። እነዛ 10 ሰላዮች ያልወረሱበት ምክንያት ጠላታቸውን አገዘፉት። እውነት እኮ ነው፣ ያዩት ነገር እኮ እውነት ነው። ኔፊሊሞች አሉ፣ የዔናቅ ልጆች አሉ፣ ረጃጅሞች ናቸው ምናምን። እንደው ግን እንደው የፈለገ ሰው ቢያጥር አንበጣ ያክላል። እንደው አጭር ቢባል፣ ሰው አጭር ቢባል አንበጣ ነን አሉ። እኛ በእነሱ አይነ ፊት ስንታይ አንበጣ ነን አሉ። አንበጣ አትታገለውም፣ ትጨፈልቀዋለህ። እንደሱ ነን አሉ። ለራሳቸው የሰጡትን ግምት አያችሁ። ምን ሆኑ? ልባቸው ደከመ። ገና ጦርነት ውስጥ አልገቡም። ገና የመጀመሪያውን ጥይት አልተኮሱም። ገና አልተዋጉም። ቀድሞ ልባቸው ደከመ፣ ዛሉ። ኃይል አልሆነላቸው። ልጆች የሚወለዱበት ጊዜ ነው አለ። ለማማጥ ግን ኃይል የለም አለ። ማማጥ አቃታቸው። ማሸነፍ ድል ማድረግ አቃታቸው። ስለዚህ ምን አትበሉ፣ ልባችሁ አይድከም፣ አትድከሙ። ጠላት ሊያሸንፋችሁ ከመጣ መጀመሪያ ሊያሸንፈው የሚፈልገው ልባችሁ ነው። ልቡ የተሸነፈ ሰው የትኛውም ነገሩ ይሸነፋል። ሚልኪያስ በጨለማ ብቀመጥ አለ። የማይሸነፍ ሰው በጨለማ ብቀመጥ እግዚአብሔር አለ ብርሃን ይሆንልኛል። ያለሁበት ሁኔታ ጨለማ ቢሆን፣ ጨለማ ማለት የሆነ መብራት አጥፍቶ መቀመጥ አይደለም። ያለህበት ዙሪያ ጨለማ ቢሆን፣ በዛ በጨለመብኝ ውስጥ አለ እግዚአብሔር ብርሃን ይሆንልኛል። ተስፋውን አያችሁት? ነገር ሁሉ ዝግ በሆነበት ምዕራፍ ውስጥ እግዚአብሔር የመውጫ በር ያዘጋጅልኛል ብሎ ማመን ማለት ነው። እሺ፣ የመጨረሻ ነገር፣ ሰዎች በዚህ ዘመን በጣም ብዙ እንትን የሚሉበት፣ ዋጋ የሚከፍሉበት መውደቅ ነው አይደል? ብወድቅ አለ እነሳለሁ። አሜን። የወደቀ አይነሳም፣ የሳተ አይመለስም። ወድቃል ወድቃል። አሁን ጠላት ማስፈራሪያ ነው። ያ ወድቃል እኮ፣ ባለፈው እኮ ወድቃል። ወደቅኩ፣ አሁን እነሳለሁ። በቃ ማሸነፊያ መንገድ ነው የምነግራቸው። አሁን ጠላት ሊያስፈራራሽ የሚችለው አንቺ okay ወድቀሻል እኮ፣ መረጃ አለኝ፣ መውደቅሽን የሚያረጋግጥ ስድስት የቃልና የተግባር ማረጋገጫ አለኝ። ወደቅኩ፣ አሁን እነሳለሁ። ከዛ በኋላ ምንድን ነው የሚያመጣው? አያችሁ፣ ብዙዎች ታዲያ ለምንድን ነው የወደቅኩት ካልክ አልወደቅኩም ብለው ትግል ውስጥ ስለሚገቡ፣ ላለመውደቃቸው ለማሳመን ሲጥሩ ሌላ እንደገና ውድቀት በሕይወታቸው ውስጥ ይፈጠራል። ወደክ ካለ ጠላት እነሳለሁ። አሜን።
አምላኬ በምሕረት ባለጠጋ ነው። እንደው ማንም ወድቀሃል ሳይል ወደቅኩ፣ ጌታ ግን አነሳኝ። በቃ ፋይሉን ትዘጋበታለህ። በቃ ሰይጣን እጅ ፋይል እንዳያድር ታደርጋለህ። ብወድቅ እነሳለሁ። ሃሌሉያ። አያችሁ፣ ብዙዎችን ሰይጣን የሚያስፈራራበት መንገድ ነው። ወድቀሃል፣ ልትወድቅ ነው፣ ወደቅ ካሉ እንደዚህ። አንተ ግን ትቀደዋለህ ፋይሉን እጁ ላይ። ጠላቴ ሆይ ትለዋለህ፣ ደስ አይበል። ለምን ሲል ብወድቅ እነሳለሁ፣ እነሳለሁ። ወደቅ ሲል ጌታ ይባረክ፣ አምላኬ በምሕረቱ ባለጠጋ ነው፣ እነሳለሁ፣ ተስፋ አለኝ። ጉቶ ከውሃ ሽታ የተነሳ እንደገና እንደሚያቆጠቁጥ እንደገና አቆጠቁጣለሁ፣ እንደገና እነሳለሁ፣ እንደገና አገለግላለሁ፣ እንደገና የእግዚአብሔርን ፊት አያለሁ፣ እንደገና ወደ መቅደሱ እገባለሁ። ዳዊት አቤሴሎም ልጁ እያሳደደው ወደ ጫካ ሲሄድ ታቦት ይዘው ሊከተሉት ፈለጉ። No, no, no አላቸው። ከወደደኝ እንደገና መልሼ እንዳየው ያደርገኛል እና ታቦቱን መልሱታል። እንደገና እግዚአብሔር አየህ፣ እየሄደ እኮ ነው፣ እየወጣ እኮ ነው፣ ከኢየሩሳሌም ለቆ እኮ እየሄደ ነው። የገዛ ልጁ እኮ ሊገለው እያሳደደው ነው። ዳዊት ስለመመለስ ነው የሚያስበው። እንደገና ይመልሰኛል፣ እንደገና እግዚአብሔር ጽዮንን እንዳይ ያደርገኛል፣ አሳልፎ አይሰጠኝም። ለዛውም እንደነ አኪጦፌል ያሉ ክፉ መካሪዎች አብረው ከአቤሴሎም ጋር እኮ አሉ። ካህናቶች እኮ አብረውት አሉ፣ መካሪዎች አብረውት አሉ። ዳዊት ግን በልቡ ወጥቻለሁ፣ ግን እመለሳለሁ፣ እንደገና እመለሳለሁ፣ እንደገና አየዋለሁ ይላል። ከወደደኝ ይመልሰኛል። አያችሁ እምነት ጫካ እየገባ እኮ ነው። ጦር ተነስቶበታል፣ አገር ተነስቶበታል፣ ነውር ነገር ተፈጽሞበታል። ከገዛ ሚስቶቹ ጋር የገዛ ልጁ በቀን በጠራራ ፀሐይ ወደ ድንኳኖቻቸው ገብቷል። አሳፋሪ ነገር አድርጎበታል። ግን ዳዊት አሁንም ተስፋ አልቆረጠም። በአምላኩ ላይ ተስፋ አይቆርጥም። በጌታው ላይ ተስፋ አይቆርጥም። ወዶኛል፣ ይመልሰኛል። እንደገና እንዳየው፣ እንደገና እንድመለስ እድል ይፈጥርልኛል። ወድቃችሁ እንድትቀሩ የሚፈልግ እሱ አጋንንት ነው። እመኑ። ውድቀታችሁን ብቻ የሚያጎላ፣ እንዳትነሱ፣ እንደገና ሰው እንዳትሆኑ፣ እንደገና እንዳታብቡ፣ እንደገና ነገራችሁ ለክብር እንዳይቀየር የሚያደርግ እሱ አጋንንታዊ ምክር። እግዚአብሔራዊ ምክር ምንድን ነው ካላችሁኝ፣ ለወደቀ ሰው እግዚአብሔር ተስፋ አለው። የመነሻ በትር አለው። በትር ነው የሚሰጣችሁ፣ ምርኩዝ ነው የሚሰጣችሁ። ተደግፋችሁ እንድትቆሙ፣ እንድትነሱ፣ በሱ ላይ እንድትተማመኑ፣ እንድትበረቱ፣ ጉልበታችሁ እንዲጸና፣ ኃይላችሁ እንዲታደስ፣ አቅማችሁ እንዲታደስ፣ መንፈሳዊ ነገራችሁ እንዲለወጥ እግዚአብሔር ናፍቆት እሱ ነው። የሟቹን ሞት ማየት አልፈቅድም። የሟቹን ሞት ማየት እግዚአብሔር አይፈቅድም። ኢሳይያስ 40:28 ላይ ለደካማ ኃይል ይሰጣል። አቤት እግዚአብሔር ደስ አይልም? እነዚህ ባዶ ጋኖች አለ ኢየሱስ ውሃ ሞሏቸዋል። ባዶን ሙላው። ለደካማ ኃይል ይሰጣል። ለባዶ ሆነው ፊቱ ለቀረቡት ይሞላቸዋል። ይሞላሉ፣ ይሞላሉ። ድካማቸው በብርታት ይቀየራል። እንደገና ለክብር፣ እንደገና ለምስጋና፣ እንደገና እግዚአብሔርን ለመባረክ ይቆማሉ። አያችሁ፣ ሰይጣን ሲያናውጣችሁ፣ ተስፋ ሲያስቆርጣችሁ ምን እንደሚያደርግ ታውቃላችሁ?
ከእጃችሁ ላይ መሰንቋችሁን ነው የሚቀማችሁ። እመኑኝ፣ ምስጋና ከአንደበታችን እየጠፋ በሄደ ቁጥር በምትኩ የሚሰጠን ማጉረምረምን ነው። ከዛ በኋላ እዛ step ውስጥ ከገባን ምልክቶቹ ልንገራችሁ። የትኛውም ነገር አያስደስታችሁ። ፀሐይም ዝናብም አያስደስታችሁ። ክረምትም በጋም አያስደስታችሁ። በክረምቱ ታጉረመርማለህ፣ በበጋው ታጉረመርማለህ። ፀሐዩ በዛ ብለህ ትጣላለህ፣ ዝናቡ በዛ ብለህ ትጣላለህ። በክረምት መብቱ እኮ ነው መዝነብ። Already እኮ በክረምት እኮ እንዲዘንብ ራሱ ተፈጥሮ ያስገድደዋል። ግን በጊዜው የመጣው ዝናብ ለአንተ የመበሳጫ ምክንያት ይሆናል። ምን በዛ ምናምን ብለህ ከዝናብ ጋር ትጣላለህ። ጉዳዩ እሱ ግን አይደለም። ጉዳዩ እሱ አይደለም። ጉዳዩ ከዝናቡ ጋር ከፀሐዩ ጋር መጣላት አይደለም። ከጀርባ ምንድን ነው ያለው? የሆነ ምስጋናህን የሰረቀ ሌባ አለ ማለት ነው። ደስታህን የሰረቀ የሆነ ክፉ አለ ማለት ነው። አያችሁ፣ መሰንቋቸውን አባብሎ ከእጃቸው ቀማቸው። ከዛ በሆነ ሰው በኩል ሀሳብ ያመጣል። እኔ የምልህ መሰንቆ ካዩት እኮ ዘምሩልን ይሏችኋል ያላችሁ ይመስለኛል። ዝም ብዬ በራሴ ሀሳብ፣ እሺ፣ መጽሐፍ ቅዱሳዊ ምናምን አይደለም፣ ግን የሆነ ሰውዬ አለ ከጀርባ ብዬ አስባለሁ ሁሌ። እና ለምን ከፍ ያለ ዛፍ ላይ ወስዳችሁ አትሰቅሉትም? እየመጡ ዘምሩልን ዘምሩልን እያሉ ከሚያስቸግሯችሁ ለእናንተም ግልግል ነው። እጃችሁ ላይ በገና ከሌለ፣ እጃችሁ ላይ መሰንቆ ከሌለ፣ እጃችሁ ላይ የዝማሬ ዕቃ ከሌለ እኮ እንደው ዘምሩልን ሲሏችሁ የለቅሶ ጊዜ ነው ምናምን ብላችሁ በቃ እንደው መዘመርም ካለባችሁ የለቅሶ መዝሙር ሙሾ ምናምን ታወጣላችሁ ያላችሁ ይመስለኛል። ወስደው አርቀው። Okay፣ ላንብብላችሁ። መዝሙር 137 ይመስለኛል። አዎ፣ ስከፍተው ወጣ። ይገርም። እሺ፣ በባቢሎን ወንዞች አጠገብ በዚያ ተቀመጥን፣ ጽዮንንም ባሰብናት ጊዜ አለቀስን። በ20 ዛፎች ላይ መሰንቋችንን ሰቀልን። የማረኩን በዚያ የዝማሬ ቃል ፈለጉብን፣ የወሰዱንም የጽዮንን ዝማሬ ዘምሩልን አሉን። አያችሁ፣ መሰንቋችንን ቀድመን እኛ ምን አደረግን? እነሱ መጥተው ዘምሩልን ከማለታቸው በፊት ቀደምናቸው፣ ቀደምናቸው። ወንድ ቀደምን። ምን አድርገን ሰቀልን መሰንቋችን። ቀድመን ምስጋና ከህይወታችን አጠፋን። በብርታት እኮ ነው የሚናገሩት። እነሱ እኮ ምስክርነት ነው የሚያወሩት፣ እንደ ምስክርነት ነው የሚያወሩት። ጌታ ይባረክ። ምን ነው ሲባል መሰንቋችንን ሰቀልን፣ ሰቅለን ጠበቅናቸው። መጥተው ዘምሩልን ሲሉ እኛ ጊዜው የዝማሬ አይደለም፣ መሰንቋችሁስ የለም። አያችሁ፣ እያባበለ ሌባው ያባበለ ከህይወታችን ከሚሰርቃቸው ትልልቅ ቁም ነገሮች አንዱ ምስጋና። ምስጋና የተሰረቀበት ሰው የትኛውም ነገር የደስታው ምንጭ አይሆንም። ቅድም ብያቸዋለሁ። ሁሉ ነገር ለሱ ጨለማ ጨለማ ነው። እግዚአብሔር ያደረገለት ነገር እንኳን በቃ ብዙ ነገር ከሆኖለት ሊሆን ይችላል። ታምር አድርጎ እግዚአብሔር ህይወቱን ከሞት አድኖት ሊሆን ይችላል። የሚታየው የጎደለው ብቻ ነው። እና እንዲህ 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 አይነት ችግር ካለ እናስተውል። No, no, no፣ ቶሎ ተመልሰን ስለወደደኝ ማለት መቻል አለብን። ዳዊት እንዳለ ወደ ስደት እየወጣ ነገ ምን እንደሚገጥመው ሳያውቅ የሚያስበው እመለሳለሁ። ለምን? ወዶኛል፣ ወዶኛል፣ እመለሳለሁ፣ ይመልሰኛል፣ ይመልሰኛል፣ እመለሳለሁ፣ እንዳየው ይፈቅድልኛል። አይገርምም? እንዳየው ይፈቅድልኛል፣ እንድመለስ ይፈቅድልኛል። አጥፍቻለሁ፣ በድያለሁ፣ ብዙ ነገር አድርጌያለሁ፣ ግን አምላኬ ይመልሰኛል። ስለዚህ ኢሳይያስ 7ን እያየን ልብህ ልብን የሚያደክሙ ነገሮች መውደቅ ሳይሆን ወድቆ መቅረት ነው። ይህችን ልድገማት። ልብን ከሚያደክሙ ነገሮች አንዱ መውደቅ ሳይሆን ወድቆ ለመነሳት አለመፈለግ ነው። ብወድቅ እነሳለሁ። አየህ፣ በየትኛው መንገድ ለመውደቅ 5 ደቂቃ በቂ ነው። የሆነ ነገር ከህይወታችን ውስጥ ለመጣል የሆኑ ደቂቃዎች በቂ ናቸው። ለማንሳት በትንሹ 3 እጥፍ ዋጋ ያስከፍላሉ። በትንሹ በትንሹ። እሺ፣ አንድ ምሳሌ ልንገራችሁ። ማርያምና ዮሴፍ ኢየሱስን መቅደስ ላይ ጥለውት ሄዱ። አንድ ቀን ምን እንደሚል ታውቃላችሁ? 3 ቀን ፈለጉት ይላል። አንድ ቀን የጣሉት፣ አንድ ቀን ነው ጥለውት ሄዱት። ለፍለጋ ግን 3 ቀን የፈጀባቸው። አንዳንድ ነገሮች ስትጥሏቸው simple በሆነ ቅጽበት፣ በሆነ ደቂቃ፣ በሆነ ነገር አንዴ ትጥሉታላችሁ። ለማንሳት 3 እጥፍ ዋጋ መክፈል ያስፈልጋል። ብዙዎቻችንን ጨምሮ ያንን ዋጋ መክፈል ስለማንፈልግ በቃ ተስፋ እንቆርጣለን። አይ እንደው እኔ ብቻ ነኝ እንዴ እንደው ጻድቅ ምናምን፣ ለድካማችን ጥቅስ ፈልገን የሆነ ጥቅስ ፈልገን እንጽናናለን። አያችሁ፣ ለመነሳት ልቡ የለንም። ሚልክያስ ግን ምን አለ? ጠላቴ ሆይ ደስ አይበልሽ። ለምንድን ነው ደስ የማይለኝ ስትለው ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ፣ እነሳለሁ። ተስፋ አለ የመነሳት፣ ተስፋ አለ እንደገና የማቆጥቆጥ፣ ተስፋ አለ እንደገና የማበብ፣ ተስፋ አለ እንደገና ያለመድከም፣ የመበርታት፣ ኃይልን የማደስ፣ ጉልበትን የማደስ። ለደካማ ኃይል ይሰጣል፣ አቅም ለሌለው ብርታት። ሃሌሉያ። ደከመኝ ያልክ ቀን ብርቱ ሆነህ ትነሳለህ። አቃተኝ አልቻልኩም ያልክ ቀን እግዚአብሔር በኃይል ይሞላል። ስትነሳ ሞት አንተ የፈራኸው ሞት አይደለም። ያላሰብከው ሰረገላ ተዘጋጅቶልሃል፣ የእሳት ሰረገላ፣ ከፍታ ላይ የምትወጣበት፣ የማትገኝበት፣ ሰውም ሰይጣንም ክፉ ምንም ደግም ፈልጎ የማያገኝ ቦታ ወስዶ ይሰቅላል። ሃሌሉያ። ስለዚህ ምን እያለ ነው? በባቢሎን ወንዞች አጠገብ በዚያ ተቀመጥን። ይኸውላችሁ አንድ ሚስጥር ልንገራችሁ። ይህ መዝሙር የሚዘምሩት ሰዎች ምን ተብለው የሄዱ መሰላችሁ? ባቢሎን ላይ ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ሀሳብ አይደለም ተብለው የተላኩ ሰዎች ናቸው። አስባችሁታል? ፍጻሜ ያለ መጨረሻ ያማረ ነው ተብሎ የተላከ ሰው፣ መደምደም ያለ እመጣለሁ፣ መልሼ መልሳችኋለሁ፣ እንደገና በክብር ትገለጣላችሁ፣ ማዳኔ አሳያችኋለሁ ተብለው የተነገራቸው ሰዎች ሲያዩት ቆየ፣ ሲያዩት ቆየ፣ ሲያዩት ቆየ፣ ዘገየ። ቀና ብለው ሲያዩ የከለዳውያን ሰራዊት ነው የሚያዩት። ቀና ብለው ሲያዩ ባቢሎናውያን ነው የሚያዩት። ቀና ብለው ሲያዩ የናስ ደጅ ነው የሚያዩት። ቀና ብለው ሲያዩ የብረት መወርወሪያ ነው የሚያዩት። በቃ ጌታ ትቶናል አሉ። ዝም ብለን እኮ ነው የምንጠብቀው፣ በከንቱ እኮ ነው የምንደክመው አሉ። ስለዚህ ምን እናድርግ? ከዛሬ ጀምሮ ብለው ተስማሙ። አናመሰግንም። እንዳናመሰግን ይረዳን ዘንድ ደግሞ መሰንቋችንን እንስቀላል። መሰንቋቸውን ሰቀሉ። ይኸው ቃሉ ነው የሚለው። ራሳቸው ናቸው የተናገሩ፣ ሰው አይደለም። ማለት እያማቸው አይደለም ሰው፣ ድካማቸውን እነሱ ራሳቸው እየተናገሩ ነው። ምን አሉ? በአህያ ዛፎች ላይ መሰንቋችንን ሰቀልን፣ መሰንቋቸውን ሰቀሉ አሉ ብለው አይደለም የሚሉት። እነሱ ራሳቸው የደከሙበትን ተስፋ የቆረጡበትን ጉዳይ እንዲህ እኮ ሆኖ ነበረ እያሉ ስለ ራሳችሁ ነው። ሰቅለን መሰንቋችንን ምስጋና ከኛ አንደበት እንዳይገኝ የማረኩን እስኪ ዘምሩልን ቢሉ እንዳንዘምር መሰንቋችንን ቀድመን ሰቀልነው አሉ። ማንም ቢመጣ ከዚህ በኋላ አናመሰግንም አሉ። ተስማምተው በጉባኤ ወስነው በሸንጎ ላለማመስገን ወሰኑ፣ ላለመዘመር ወሰኑ። እና ሲባል ኢየሩሳሌምን እያሰብን እናለቅሳለን አሉ። ጌታ ግን አልቅሱ አይደለም ያላቸው፣ አግቡ፣ ውለዱ፣ አትክልት ትከሉ፣ ፍሬዋን ብሉ፣ ደስ ይበላችሁ ብሎ ነው የላካቸው። እነሱ ተቃራኒ ተቃራኒ። ዝም በል ተጠበቅ። የተነሳንበት ሀሳብ እሱ ነው። ምን የሚል ነው? ጠላታችንን ለማናወጥ አለመናወጥ። ሰይጣንን ማናወጥ የሚፈልግ አንድ ሰው አለ። ባለመናወጥ ታናውጠዋለህ። ሐኪም የሆነ ማስረጃ ሰጥቶሻል። በእሱ ምክንያት እየተናወጥሽ ነው። የሆኑ ደብዳቤዎች እጅ ላይ ደርሰዋል። የሆነ የምትፈራው ነገር አለ። ያናውጡ ነገሮች አሉ። ልታናውጣቸው ትፈልጋለህ። አትናውጥ። Simple simple መርህ። እገልሃለሁ ብሎ የመጣልህ አትናወጥ። ኧረ please በቃ አድርገው አባቴ ናፍቆኛል ምናምን ስትለው ማን ደረቅ ነው ብሎ ጥሎ ነው የሚሄደው። ከተናወጥክለት ግን ሁሌ የማስፈራሪያ ዘንግ አድርጎ ነው ይዞት የሚመጣው። አየህ፣ ልትነግድ ስታስብ ሁሌ እየመጣ ምን ይላል? ትከስራለህ ይላል። ከዛ ሰዎችን ይልቅ ኧረ ኪሳራ ነው በፊት ያለው ትከስራለህ ይላል። ስለዚህ ሳትነሳ እዛው ባለህበት ከስራለሁ ብለህ እንድታስብ ያደርጋል። አገለግላለሁ ብለህ ስትነሳ ውይ አልሰማህም እንዴ እንትና እኮ ተነሳ አልቻለም፣ እንትና ጀመረ አቆመ፣ እንትና ጀመረ አልቻለም፣ በቃ አንተም ብትጀምር ታቆማለህ ይላል። ገና ሳትጀምረው ያደክማል፣ ያደክማል። እኔ ቲክቶክ አገለግላለሁ ስል አንዳንድ ወዳጆቼ ውይ በዚህ ሰዓት ጭራሽ ብለውኛል። የዛሬ ዓመት ኃይለኛ ጦርነት የነበረበት ወቅት ነበረ በዚህ በቲክቶክ ዓለም እና አረ ይቅርብህ ብለው የመከሩኝ ሰዎች አሉ። እርግጠኛ ነኝ ጸጋህን ጥለህ ትወጣለህ ያለኝ ሰው አለ። ማላቃቸው ጸጋዎች እንደውም ተገለጡ። ስለዚህ አንዳንዴ ሳትነሱ ነው ሊያስቆማችሁ የሚፈልገው ሰይጣን። እሺ ብዬ የሰውየውን ምክር ሰምቼ ባልመጣ 165 ሰው እዚህ ይታየኛል፣ እናንተን ሁሉ አላገኛችሁም ነበር። አያችሁ፣ አንዳንዴ ጠላት በሰው ተጠቅሞ ሊያስቀምጣችሁ ካሰባችሁበት እንዳትደርሱ ተስፋ እንድትቆርጡ ሊያደርጋችሁ ይፈልጋል። ያላችሁ ምንድን ነው? ጌታ ምን አላችሁ? ዋናው እሱ ነው መታየት ያለበት። እስኪ ቆይ ሰፈሬን ልስማ፣ እስኪ መንደሬን ልስማ፣ እስኪ ጓደኞቼን ልስማ ያልሽ ቀን ያስቀምጡሻል። ሰባብረው ነው የሚያስቀምጡሽ። መከትከቻ ምናምን ይዘው የሚዞሩ ሰዎች አሉ። እንክትክት አድርገው ሰብረው ቁጭ የሚያደርጉ። ስሟቸው፣ አትናቁ፣ አትናቁ። በምንም መንገድ ሲመጣ ምክር ስሙ፣ ግን እግዚአብሔር ያላችሁን አድርጉ። ስሙ፣ ጥሩ ነው okay ብላችሁ ሂዱ። አልቃወምም። የፈለገውን ሰው ቢመጣ okay ስሙ፣ okay ጥሩ ነው ብዬ እኔ ጥሩ ነው የምለው ነው የማደርገው።
ስሙ፣ ትንቢትን አትናቁ፣ ግን መርምሩ ስለሚል፣ መርምሩ ስለሚል ስሙ፣ ግን ልባችሁን አትጣሉ፣ መሰንቋችሁን አትስቀሉ። አንዳንድ ነገሮችን ከውጤቱ ማወቅ ትችላላችሁ። ሰማችሁ፣ okay፣ የሰማችሁት ነገር ዘምር ዘምር አስባለህ ወይስ ብሶት ብሶት አለ? አንዳንድ መልእክቶች ፍሬያቸውን አይታችሁ ማወቅ ትችላላችሁ። መልእክቱ ሲመጣ ወይም ምክሩ ሲመጣ በምክርም እግዚአብሔር ስለሚናገር ሀሳብ ሲመጣ አደከመህ፣ አዛለህ፣ እቤት አስዋለህ፣ ተስፋ አስቆረጠህ ወይስ በድካምህ በረታ? ዘምር ዘምር አለ። በእግዚአብሔር ላይ እጓደዳለሁ አስባለህ? በእግዚአብሔር ላይ እንድትተማመን አደረገ ወይስ እምነትህን ጥለህ በቃ አልክ? ስለዚህ ምን እናድርግ? ተጠበቅ። አንድ፣ ዝም በል። እንዴት? በቃ እንዴት እንደሆነ አላውቅም፣ ግን ዝም በል። እኔ ራሴ ባውቀው፣ እኔ ራሴ ዝም እል ነበር። ዝም በል። ይሄ እኔ ይሄ የደረሰብኝ አታውቅም? እኔ ላይ የሆነውን ነገር አታውቅም? አውቃለሁ። ዝም በል። እየመከሩብኝ እኮ ነው። አሁን ዝም በል፣ አውቃለሁ። አንዳንዴ መንፈስ ቅዱስን መስበክ እንፈልጋለን። ጌታ መጥቶ ሲነግረን ልጅ ሆይ፣ ይቺ ነገር እንደዚህ፣ አይ ጌታ ሆይ ምን መሰለ ብለን ልናስረዳው እንጥራለን። ምላሽ እኮ ብሰጥ ልክ ልካችሁን እኮ ማንም አይደፍረኝም። ኧረ እባክህ በዛው በተናገርክበት እዛው መውጊያ ይወጣል። እና ዝም በል። ለምን እኔ እንድዋጋለሁ? እኔ ከተዋጋሁስ እኔ አልዋጋም። ስለዚህ ምርጫው አንተ ትዋጋለህ ወይስ እግዚአብሔር ይዋጋልህ ነው። ለእግዚአብሔር ውጊያውን ሰጥተህ እግዚአብሔር ይዋጋልህ ወይስ አንተ ተዋግተህ ደምተህ ቆስለህ ከዛ በኋላ ሊያጽናናህ ይምጣ? ስለዚህ ዝም በል። መቼ? ዝም ማለት በማትችልባቸው የህይወትህ ምዕራፎች ላይ ዝም በል። በጎ ለሆነው ነገር እንኳን ዝም በል። አንዳንዴ ያልፋሉ። ማዕበሎቹ ያልፋሉ፣ ወጀቦቹ ያልፋሉ፣ ነውጦቹ ያልፋሉ፣ መከራዎቹ ያልፋሉ። አስተዋይ የሚሆን ግን ዝም ይላል። ጌታ ይባረክ። ዝም በል፣ ከዛስ ተጠበቅ፣ ከዛስ ልብህ አይድከም። ለምን ብሎ ሲል እችን በደንብ ስሙኝና እጨርሳለሁ። ለምን መሰላችሁ እንደዛ የሚለው? ክፋት ስለመከሩብህ ይሄ ምክር አይጸናም ይለዋል። አንድ ነገር እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር ከክፋት መካሪዎች ጎን አይቆምም። እርግጠኛ ሆኜ ልንገራችሁ። አንዳንድ ጊዜ ክፋት smart ነት ይመስለናል። ሰዎች smart የሆኑ ይመስላቸዋል። በቃ በጣም ብልጥ፣ በስመ አብ፣ ኧረ በስመ አብ፣ እንዴት እንዴት አድርጎ እኮ ምናምን። ብልጥ ነህ አይደል? ብልጥ ነህ። ድንኳን ውስጥ ምን እንደሚጠብቅ ታውቃለህ? International ብልጥ ይጠብቃል። International ናፍጣውን ሜርኩሪ ነው ብሎ የሚሸጥ international ይጠብቃል። ይጠብቃል። ብዙዎቹ ብልጥ ሆነው ከሰዎች በብልጠት የወሰዱት ነገር ሌላ ብልጥ አግኝቶ ወስዶባቸዋል። አይነግሩንም። ይሄንን አይነግሩንም።
እግዚአብሔር ከቅኖች ጋር ነው ቅን ሆኖ የሚገኘው። እርግጠኛ ሆኜ መጽሐፍ ቅዱስ ላይ ላድርግላችሁ፣ ሰው ታሪክ ውስጥ አልገባም። መጽሐፍ ቅዱስ ላይ ላድርግላችሁ። ያዕቆብ መቅደስ ውስጥ ብልጥ ነው፣ በጣም አደገኛ ብልጥ ነው። በብልጠት በኩር መሆን ችሏል። Purposely ወንድሙ ሲራብ ጠብቆ የምስር ወጥ ሰርቶ እያባበለ ብኩርናን ከወንድሙ ወሰደ። ብልጠት ነው፣ ብልጠት ነው የተጠቀመው። ኤሳው ሲነቃ ብኩርናው ሲፈልገው የለም ከእጁ። አታለልከኝ አለው። አታለልከኝ፣ አንተ እንደ ስምህ ተረከዝ ያዥ ነህ፣ ያዕቆብ ነህ አለው። ያዕቆብ ማለት ተረከዝ ያዥ ማለት ነው። እየተከታተለ በረከትን የሚነጥቅ ማለት ነው። ከዛ ኤሳው ነኝ ብሎ ደግሞ እናቱ በሰራችለት ጸጉር እና የወንድሙን ልብስ ለብሶ እኔ ልጅ ኤሳው ነኝ አለ። ይስሐቅ ተጠራጠረ ትንሽ። እኔ ግን ይሄ ድምፅ የያዕቆብ ነው፣ ልብሱና ጸጉሩ ደግሞ የኤሳው ነው፣ እንዴት ቶሎ መጣ ብሎ የማጣሪያ ጥያቄ ጠየቀው። ያዕቆብዬ ምን ቢል ጥሩ ነው? እግዚአብሔር ቸር አይደል? ወደ እኔ ያፈጠነዋል። ብልጥ አይደል? እግዚአብሔር አፈጠነዋል። Okay ብልጥ ነህ። ሶሪያ ሄዳ ፍቅር ያዘው። ያዕቆብ ፍቅር ያዘው። ከራሔል ጋር ፍቅር ያዘው። በመጀመሪያ ጊዜ ፍቅር ሲይዘው ብዙ እረኞች ተሰብስበው ሊያንከባልሉት ያልቻሉትን ድንጋይ ራሔልን ሲያያት ያዕቆብን ብቻውን ቀርቦ ድንጋዩን አንከባለለና በጎቹን ውሃ ጠጣ ይላል። በቃ ያዕቆብ ድንጋይ በማንከባለል ነው ፍቅር የጀመረው። ከዛ ወደዳት። ላባ ሆዬ ደሞዝህ ስንት ይሁን ሲለው ስለ ታናሽቷ ልጄ ስለ ራሔል 7 ዓመት እገዛልሃለሁ አለው። እሺ ተስማማ። 7 ዓመት ጠበቀ ጠበቀ ጠበቀና ከዛ ዓመታቶቹ እንደ ጥቂት ቀናት ሆኑለት ይላል። ጥቂት ቀናት ሆነ። 7 ዓመት ጥቂት ቀን ሆነለት። ሄደ። ላባ ቀኖች ተፈጽመዋል፣ ሚስቴን ስጠኝ አለ። Okay ድግስ ደገሰ ምናምን። ያን የመሰለ ይሄ እጅ እባብ ነው ምናምን የሚባል ማልበስ የጀመሩት። ላባ አልብሶ ጥቁር በጥቁር ሚስቱን ሰጠው። እናቱ ያዕቆብን ስትልከው አንድ ነገር ብላ ነው የላከችው። ለጥቂት ቀን የወንድም ቁጣ እስኪበርድ ድረስ ከአጎትህ ከላባ ጋር ተቀመጥ ብላ ልከዋለች። ለመቼ? ለጥቂት ቀን። በዛ ሌሊት በእርግጠኝነት ይህንን ሲያወራት ያደረ ይመስለኛል። ራሄልዬ እኔ እኮ ከቤቴ ስነሳ ለጥቂት ቀን ተብዬ እኮ ነው የመጣሁት እና ለምን ሀሳብን ቀየርክ? አንቺን ሳይሽ ነዋ። አንቺን ሳይሽ ደሞዝ ስንት ይሁን ሲለኝ 7 ዓመት አልኩ። አይገርምም? ይኸው ጌታ ቸር አይደል? ይኸው ቀናችን ደረሰ። ጌታ ይባረክ። አሁን ቶሎ ብለን የጫጉላ ጊዜያችንን ጨርሰን እንሄዳለን። እናቴ ደስ ይላታል ብታይ ርብቃ ምናምን። ሲነጋ ሊያ ነች። ሊያ ደግሞ አይነ ልም ነበረች ይላል። አንዳንድ ትርጉሞች አይኖቿ ትንንሽ ነበሩ የሚላለ፣ ሸውራራ ነበሩ የሚላለ። ያዕቆብን እያየች ሌላ ሰው ነው የምታየው። ያዕቆብ አበደ። ቃል በቃል ምን እንዳለ ታውቃላችሁ? ቃል በቃል ለምን አታለልከኝ? ይህን ቃል ማን ነው ሲለው የምናውቀው? ኤሳው ያዕቆብን። አሁን ያዕቆብ ማንን ነው እያለ ያለው? ላባን። አየህ፣ ብልጠት ድንኳን ውስጥ ብልጥ ልትሆን ትችላለህ። በጌታ ቤት ውስጥ ምናምን፣ በቃላት ምናምን፣ በአማርኛ በምናምን አይደል? ብልጦች ጋር ነው የሚጥልህ። የእግዚአብሔር ስራ በብልጠት ሳይሆን በቅንነት ነው የሚሰራው። በደንብ ስሙ። ብልጠትና ቅንነት በጣም የተለያዩ ነገሮች ናቸው። ብዙ ሰው ብልጥ ሆኖ ብዙ ነገር ካገኘ ብልጦች እጅ ይወድቃል። በቃ መርህ ነው።
ከቅኖች ጋር አለ ቅን ሆኜ እገኛለሁ፣ ከጠማሞች ጋር ጠማማ ሆናለሁ። ምን ማለት መሰለህ? System ኡ ሁሉ ይጠምብሃል፣ ይጠምብሃል። ይኸው ያዕቆብ በብልጠት ሂዶ፣ በማታለል ሂዶ አታላዩ ጋር እጅ ወደቀ። International አታላይ ጋር ነው የወደቀው። ለምን እንደሆነ ታውቃላችሁ? ሄደና ለምን አታለልከኝ? እኔ ስለ ታናሿ ልጅህ ስለ ራሔል አልነበር እንዴ 7 ዓመት የተገዛሁልህ? ለምንድን ነው ያታለልከኝ ብሎ ሲጠይቀው ምን ቢለው ጥሩ ነው? በእኛ ሀገር ደንብ አለው፣ በህገ መንግስቱ፣ በሶሪያ ህገ መንግስት ታላቂቷ እያለች ታናሽቷን ማግባት አይቻልም። Brother፣ አሁን ከኔ ጋር ሳይሆን የምትጣላው ከመንግስት ጋር ነው አለው። ያዕቆብ እሺ የምትለውን አደርጋለሁ፣ ግን እኔ ቸርነት ላደርግልህ እችላለሁ። 7 ዓመት ከጨመርክ ራሔልን መልሼ እሰጥሃለሁ አለው። ለጥቂት ቀን ተብሎ የወጣው ሰው ሆሴ ያዕቆብ ለሚስት አገለገለ እስኪባል ድረስ 14 ዓመት አገለገለበት። የብልጠቱ መንገድ ብልጦች እጅ ወስዶ ጣለው። እንደሱ ነው። በቅንነት የሚሄዱ ግን ያገለግሉኛል ነው የሚለው። የእግዚአብሔር መንግስት ስራ በብልጠት አይሰራም። እውነቴን ነው የምላችሁ። በብልጠት የተወሰኑ ነገሮች ልናገኝ እንችላለን፣ ግን ለብልጦች አሳልፈን እንሰጠዋለን። ይመጣልሃል። ቸምች ኩብኩብ አድርጎ ይመጣል፣ መንገድ ላይ ይመጣል። በቅንነት ስንሄድ ግን እግዚአብሔር ቅን ይሆናል መንገዳችን ላይ። ከርዕስ የወጣው መሰለኝ፣ ረጅም ርቀት ሄድኩ። Okay። የማረኩን በዚያ የዝማሬ ቃል ፈለጉብን፣ የወሰዱንም የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔር ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኝ ባላስብሽ ምላሴ በጉሮሮዬ ይጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድድ። ጌታ ይባረክ። ስለዚህ የተነሳ ነው ከመርዶክዮስ ነው። በሚያናውጡ የህይወት ምዕራፎች ውስጥ ባለመናወጡ ጠላቱን አናወጠ። ሳንናወጥ ስንቀር እናመሰግናለን። ስናመሰግን መሰንቋችን እጃችን ላይ ይገኛል። ስንዘምር ለእግዚአብሔር ክብር እንዘምራለን። ሌላው አካዝን፣ ንጉሥ አካዝን ያየነው። በውጊያ ያላሸነፉት ሰዎች በወሬ እንዴት አድርገው ልቡ እንዳናጡት፣ እንዳሸነፉት፣ ልቡ እንደደከመ ስናይ ነበረ። ስለዚህ እግዚአብሔር ያንን የደከመ ልቡን ሊያበረታው ሶስት መርሆችን ነገረው። አንደኛ ተጠበቅ፣ ሁለተኛ ዝም በል። አካዝን አውጥተን አሁን ራሳችንን ተክተን ነበር ስናይ የነበረው፣ ዝም እላለሁ እያለን፣ እጠበቃለሁ እያለን። አካዝ አሁን የለም። አካዝ አንቺ ነሽ፣ አካዝ እኔ ነኝ፣ አካዝ አንተ ነህ። ስለዚህ ወንድሜ አካዝ የሆነ ነገር ሊያናውጥ ሲመጣ ምን በል? ዝም በል። ከዛስ ተጠበቅ፣ ልብ አይድከም። ከዛስ ክፉ ከተመከረብህ እግዚአብሔር ከክፉዎች ጋር አይቆምም፣ አትፍራ። ክፉ የተመከረባችሁ፣ ከጀርባችሁ ክፋት ያለበት ምክር የተመከረባችሁ፣ ከክፋት ጋር እግዚአብሔር አይተባበርም። እግዚአብሔር ጻድቅ አምላክ ነው፣ አይተባበርም። ክፉ ከሚያደርጉ ጋር እግዚአብሔር አይቀመጥም፣ አይቀመጥም። ባህሪው አይደለም፣ አይፈቅድለትም። የእግዚአብሔር ባህሪ ክፉን ማድረግ አይደለም፣ ማሰብ አይፈቅድለትም። በቃ እግዚአብሔር ከክፋት ጋር አይተባበርም። ንጹህ ነው፣ ንጹህ ነው። ዓይኖቹ ንጹህ ናቸው ነው የሚለው። ወደ እግዚአብሔር ተራራ እንኳን መውጣት የሚፈልግ ሰው መንፈሳዊ ዓይኖቹ፣ በነገራችን ላይ እችን ልጨምር እና ልጨርስ። በንስሐ እንታደሳለን። የመኖር እድል ይሰጠናል። ሁለተኛ እድል እግዚአብሔር ይጨምርልናል። ወደ እግዚአብሔር ክብሩ፣ ወደ ሕልውና፣ ወደ መገኘቱ ለመግባት ግን መዝሙረ ዳዊት ላይ አይኖቹ እንደዚህ የማያዩ፣ አንደበቱ ሽንገላን የማይናገር፣ እጆቹ ንጹሕ የሆኑ እግሮቹ እነሱ ያስፈልጋሉ። ታዲያ ንስሐ ለምንድን ነው? የጌታ ኢየሱስ ክርስቶስ ደም ከኃጢአት ያነጻ የለ? አዎ ያነጻል። የሚያነጻን እንድንቆም ነው። ወደ እግዚአብሔር ተራራ ለመሄድ ግን ሌላ ሁለተኛ step አለ። Criteria ዎች ተቀምጠዋል። ወደ እግዚአብሔር ተራራ መጽሐፍ ቅዱስ ሕዝቅኤል ላይ ይመስለኛል፣ አደባባይ ላይ ያገለግሉኛል፣ ወደ ቅድስቴ ግን እንዳይገቡ ከለክላቸዋለሁ የሚላቸው ካህናቶች አሉ። ካህናቶች ናቸው። ወደ ውስጠኛው እንዳይገቡ ይከለክላቸዋል። አደባባይ ላይ ግን እምቡር እምቡር ይላሉ፣ ይጨፍራሉ፣ ጭስ በጭስ። ውስጥ deep ወደ ሆነው ግን የማይገቡ አሉ። ወደ ደረት የማይጠጉ አሉ። የእግዚአብሔር የልብ ሐሳብ፣ ትክክለኛው የእግዚአብሔርን አጀንዳ የማያውቁ አሉ። አደባባይ ላይ ያለው ለሁሉም የሚገለጠውን ይገልጥላቸው፣ ለሁሉም የሚታየውን ይታያቸው። ትበላለህ፣ ትጠግባለህ ምናምን። Deep የእግዚአብሔርን ሀሳብ ግን አይነግሩም። አንዳንዴ positive thinker እኮ እንሆናለን። አገልጋዮች positive thinker እንደነ ሐዋርያት ይሁዳ ሲወጣ ለድሆች እኮ ምናምን ብለው positive thinker ነው። በስመ አብ፣ ለድሆች አስቦ እኮ መሰላቸው የሚል ቃል አለ። ለድሆች ሊሰጥ የወጣ መሰላቸው። አንድ ግን አለ deep የገባ፣ መንፈሳዊ ዓለም ዘልቆ የገባ እንዳለ ወደ ጌታ ደረት እንዲሁ ተጠግቶ ነበር የሚል deep የሆነ ሚስጥር መስማት ትፈልጋላችሁ ከእግዚአብሔር? እኔ የምመኘውን ነው የምነግራችሁ። እንዲሆንልኝ የምናፍቀው ነው የምነግራችሁ። ወደ ውስጠኛው የእግዚአብሔር የልቡ ሐሳብ፣ የልቡ ጩኸት፣ መሻቱ ምንድን ነው የሚለውን ወደ ደረት መጠጋት ይጠይቃል። አንድ ሰው ከ12ቱ ደቀ መዛሙርት አንድ ሰው ብቻ ነው የይሁዳን destiny ያወቀው። ይሁዳ ለምን እየሄደ እንደሆነ ያወቀው ዮሐንስ ብቻ ነው። ለዚህ ነው ለድሆች ተገዶላቸው ሳይሆን ሌባ ስለነበረ ነው ብሎ በግልጽ የጻፈልን ዮሐንስ ነው። ሌሎቹ መሰላቸው። ምን ለድሆች ሊሰጥ የወጣ መሰላቸው። አየህ፣ ከመሰለኝ ትድናለህ። ከመሰለኝ ያድነናል። ከመሰለኝ የምንድነው? በብዙ በሚያናውጡ ነገሮች መካከል ሳትናወጥ ወደ ደረቱ መጠጋት ስትችል ነው። ዮሐንስ እንዲናወጥ ምክንያት ነበረው። ምክንያቱም ጌታ የተናገረው ምንድን ነው? ከመካከላችሁ አንዱ፣ ዮሐንስ እኮ ሊሆን ይችላል። አንዱ ነዋ የተባለው፣ ስም አልተጠቀሰም እኮ። እነ ጴጥሮስ ሲናወጡ ዮሐንስም መናወጥ ይችል ነበረ። ግን እንዲያው ወደ ደረቱ ተጠግቶ የምትል ቃል አለች። በዛ በሚያናውጥ ማዕበል መካከል ሳይናወጥ የሰማው ነገር እኮ የሚያስጨንቅ ነው። የሚያስጨንቅ እኮ ነው። በዛ በሰማው በሚያስጨንቅ ነገር ሳይናወጥ ግድ የለም ጌታ ይሻለኛል ብሎ ወደ ደረቱ ተጠጋ። ለምንድን ነው የተጠጋው ስትል ጌታን ይወደው የነበረ ደቀ መዝሙር። አይ ፍቅር ነው ያስጠጋው። ሃሌሉያ። ጌታን ይወደው የነበረ ደቀ መዝሙር ወደ ጌታው ደረት ተጠግቶ እንዳለ ታውቃላችሁ። ጌታ ሆይ ማነው? አንዳንድ እኮ ለሰው ማታወራው አጠገብ ላለው ሰው በሹክሹክታ የምታወራው ነገር አለ። ማነው ብለህ የምታወራው አለ። ምክንያቱም ከዮሐንስ አጠገብ ያለው ደቀ መዝሙር አልሰማም። የተነገረው ለዮሐንስ ብቻ ነው። ጌታ በሹክሹክታ ነገረው። እጁን እየው፣ እጁን እየው አለ። እጃቸውን እይ። አንድ እጅ አሁን ከወጭቱ ሲያጠቅስ ታያለህ። ከወጭቱ የሚያጠቅሰው እሱ ነው። ደፋር ነው ይሁዳ ሰው ፊት ሄዶ መብላት ሲያጣቅስ፣ ለዮሐንስ ግን ምልክት ነው። Okay፣ አንተ ነህ፣ አንተማ እኔም ባለፈው ጠርጥሬያለሁ፣ አንተማ አውቄያለሁ አንተ እንደምትሆን እያለ ዮሐንስ ተግባቡ። ጌታ ዮሐንስ ያወቁት እዛ ውስጥ ሁለቱ ብቻ ናቸው። ሌሎቹ የሚገርም የሚገርም ሀሳብ ነበር የሚያስቡት። አንዳንዶቹ ለድሆች፣ አንዳንዶቹ የሚበላ ነገር አንሶ ሊጨምር ሊገዛ የወጣ መሰላቸው። ለበዓል የሆነ ነገር በግ ሊገዛ የወጣ መሰላቸው። ገንዘብ ያዥ አይደል? በግ ሊገዛ የወጣ መሰላቸው። ይሁዳ ግን ዋናውን መምህሩን ሊሸጥ እየወጣ እንደሆነ አወቀ። ዮሐንስ እንዴት አወቀ አትለኝ?